መነሻችን በአማራ ደረጃ የምናደርገው ትግል ስርዓት ነቀላ ነው። በመዳረሻችን ኢትዮጵያ ደረጃ የምናደርገው ትግል ደግሞ ስርዓት ተከላ ነው። ሁለቱ ሊነጣጠሉ አይችሉም። ትግላችን ከተሰነዘረብን ጥቃት ጊዜያዊ እፎይታ ብቻ የሚያመጣልን መሆን የለበት። ዘላቂ እፎይታ፣ ዘላቂ ሰላም የሚያመጣልን መሆን አለበት። ለዚህ ነው መዳረሻችን ኢትዮጵያ የምንለው። ባለንበት ዘመን ዘር ተኮር መንግስታዊ ጥቃት በተለይ በአማራ ላይ ብቻ የተጋረጠ ችግር ቢሆንም ኢትዮጵያም እንደ ሀገር ሰላሟን ከተነጠቀች ከግማሽ ምዕተ ዓመታት በላይ ተቆጥረዋል። ዘላቂ ሰላምና እፎይታ የሚፈልገው አማራው ብቻ አይደለም፣ መላ ኢትዮጵያውያን ናቸው። ዘላቂ ሰላሙን፣ ዘላቂ እፎይታውን ከሌሎች ኢትዮጵያውያን ጋር በጋራ መስራት አለብን። የአማራ ሰላም፣ የኦሮሞ ሰላም፣ የትግራይ ሰላም፣ የአፋር ሰላም፣ የሶማሌ ሰላም፣ የደቡብ ሰላም የሚባል ነገር የለም። ያለው የኢትዮጵያውያን ሰላም ነው። ስለዚህም መነሻችን አማራ፣ መዳረሻችን ኢትዮጵያ እንላለን። ድሮም ዛሬም ወደፊትም በኢትዮጵያና በኢትዮጵያዊነት ውስጥ ችግር ኖሮ አያውቅም። ሁላችንም የምንሻው ሰላም፣ ሁላችንም የምንሻው እፎይታ፣ ሁላችንም የምንሻው ፍቅር፣ ሁላችንም የምንሻው ክብር፣ ሁላችንም የሰነቅነው ተስፋ በኢትዮጵያና በኢትዮጵያዊነት ውስጥ ነው ያለው። እርግጥ እዚያ ለመድረስ ግን እንደ አማራ ተደራጅተን እንደ አማራ ለመታገል የተከፈተብን መንግስታዊ የዘር ማጥፋት ጦርነት ግድ ይለናል። በፈጣሪ ፍቃድና ኃይል አማራንም ኢትዮጵያንም እንደ አንድ ሳንቲም ሁለት ገጽታ ይዘን እንንከባከባለን፣ ይዘን እንጓዛለን፣ ይዘን እናሻግራለን። እንደ መቋጫ እንዲሆንልኝ ሀብታሙ፣ ትግላችን ችግራችንን መነሻ ያደረገ መፍትሄውን መዳረሻ ያደረገ መሆን አለበት። ሁለቱም ጎን የሚያስኬድ መሆን ይጠበቅበታል። የችግራችን ማህበራዊ አማራ ሆኖብናል በግዳጅ መጀመሪያ የምናነቃው። ስለዚህ መጀመሪያ የምናነቃው የምናደራጀውና የምናታግለው አማራውን ነው። ይህን የምናደርገው ግን መዳረሻችን የሆነችውን ኢትዮጵያን ሰንቀን መሆን አለበት። በአማራ ደረጃ የምናደርገው ትግል መዳረሻችን የሆነችውን ኢትዮጵያን በማያበላሽ መንገድ፣ መዳረሻችን ኢትዮጵያ የሆነችውን ኢትዮጵያን ታሳቢ ባደረገ መልኩ መሆን አለበት። አማራነትን የምንገነባው ኢትዮጵያንም እንዲገነባ አድርገን መሆን ይገባዋል። የምንገነባው አማራነት ኢትዮጵያን የሚጋፋ፣ ኢትዮጵያን የሚያፈርስ ከሆነ ጉዟችን፣ ልፋታችን፣ ትግላችን